በኢየሱስ ስም ይህንንም ጽፎታል።
የቱን አለቃ?
ይኸው ገጽ 320 ላይ እዚህ ሀገር ላይ የምታስቸግሩኝ እንደ ድርጅት ህወሓት፣ እንደ ግለሰብ ደግሞ አንተ ነህ። አታሸንፉኝም፣ አጠፋችኋለሁ፣ ካልቻልኩም ይህን ሀገር እበታትነዋለሁ እንጂ ስልጣን አሳልፌ አልሰጣችሁም ብሎ ቁጣ በተቀላቀለበት ድምፀት መዳፌን መጥቶ ማለልኝ ብሎ ጽፏል። የሚገርም እኮ ነው። ለመሆኑ ይሄ ሜንጫ ራስ እኔን እንደዚህ ሲናገረኝ የሚዲያው ሰራዊት ምን እየሰራ ነበር?
አለቃ፣ ቤቲና ሲሳይ ጀዋር ቦቅቧቃና ፈሪ ነው እያሉ የሰሩትን ቪዲዮ አላየህም እንዴ? እኔ ራሴ የጀዋር page ላይ ሄጄ ሙምታዝ ብዬ ከሰደብኩት በኋላ ሁለቴ ነው dislike ኡን ያጠጣሁት። ይሄ በጭባጫ።
ምንድን ነው ዳንኤል? የሆነ ድምፅ ይሰማኛል። መፈንቅለ መንግስት ነው እንዴ?
ንዝረቱን ነው አለቃ። የቡና ደጋፊዎች ይሆናሉ ወይም የማንቸስተርና የቼልሲ ደጋፊዎች ከዲኤስቲቪ ቤት እየወጡ ይሆናል።
የለ የለ፣ አይመስለኝም ዳንኤል። የሚሰበሩ ዕቃዎችም ድምፅ እየሰማው ነው እኮ።
እንትን ነው አለቃ፣ የመሬት መንቀጥቀጥ ነው ይሄ። ፈንታሌ ላይ የሚፈነዳው እሳተ ገሞራ ፈጣሪ አንተ የሰራኸውን ነገር ህዝቡ አላደንቅ ሲል የላከው መንፈሳዊ አድናቆት ይመስለኛል። አሃ ትዝ አለኝ አለቃ፣ የፈረንጆችን አዲስ ዓመት አስመልክቶ የብሔራዊ መረጃና ደህንነት ርችት እንደሚተኮስ አስታውቋል። እሱ ነው እሱ ነው እሱ ነው የሚሆነው።
ዳንኤል ዳንኤል፣ የታነቀ ሰው ድምፅም ይሰማኛል እኮ ነው ምልህ። ምንድን ነው?
አሁንስ እኔም ፈራሁ አለቃ። እስኪ ወጣ ብለን ምን እንደሆነ እንየው።
ብርሃኑ፣ ምንድን ነው በዚህ ምሽት የምታሸብረን? ለምንድን ነው ደግሞ ፍቅር ሲዝምንም ድጋሚ ያመጣኸው? በገመድ አንቀህ የምታሰቃየው ለምንድን ነው?
እና እኔ መሳሪያ ልመርጥለት ነው።
ወይ ጉድ! ደግሞ ዛሬ ምን አዲስ ነገር አግኝተህበት ነው እዚህ ያመጣኸው?
ፍቅር ሲዝም ባለፈው ጄኔራል ማሞ ነኝ ብሎ እኔን ሊሸውደኝ ቢሞክርም በደንብ ሲጠፈጥፈው ጀዋር መሐመድ ነኝ ብሎ አምኗል። ጩሊ ለፓርቲ በተኮፋ ራሲ ለመፋ ሚላስ አሌ አባዱላ ገመዳ።